ሰላም ጤና ይስጥልኝ። ውድና የተከበራችሁ የትዕግስት ቲዩብ ቻናል ቤተሰቦች ተመልካቾች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ደግሞ እንደተለመደው ይዤላችሁ የመጣሁት የዛሬው ትንሽ ለየት ይላል። ሻምፖ አልስማማ ላላችሁ በምን አይነት ሳሙና በምን አይነት ሻምፖ እንደምንጠቀም እና ሻምፖ ስትጠቀሙ ደግሞ ፎረፎር ወይም የማሳከክ ባህሪ ካመጣባችሁ የዛሬው ፍቱን መላ ነው ብዬ አስባለሁ። ዛሬ ይዤላችሁ የመጣሁት በቤታችን እንዴት ሻምፖ አዘጋጅተን እንደምንጠቀም አሳያችኋለሁ። ቤተሰቦች በጣም ቆንጆ ነው፣ ትወዱታላችሁ። ለፀጉር እድገት በጣም አሪፍ ነው። ለቆዳችን ጥራት በተለይ ለሚያሳክከን በጣም አሪፍ ነው ብዬ አስባለሁ። እኔ ተጠቅሜ ነው ለእኔ የጠቀመኝን ወደ እናንተ ይዤላችሁ የምመጣው። እዚህ ጋር እንግዲህ እንደምታዩት እሬት አለኝ። እዚህ ጋር ሮዝመሪ አለኝ። ይሄ ደግሞ የወይራ ዘይት ሳሙና ነው። እናንተ ባላችሁ መጠቀም ትችላላችሁ። በዶቭ ሳሙናም በማንኛውም ወይም ይስማማኛል ከምትሉት ጋር ሻምፖ መስራት ትጠቀማላችሁ፣ መስራት ትችላላችሁ። እዚህ ጋር ደግሞ ቅርንፉድ አለኝ። አሁን እንዴት እንደምሰራው መጀመሪያ ይሄንን ፈቀፍቃለሁ፣ አሳያችኋለሁ። አሁን እንደምታዩት እዚህ ጋር ድስት አዘጋጅቻለሁ። ድስቱ ይሄንን ሮዝመሪ የደረቀ ሮዝመሪ ነው ያለኝ አድርቄ አዘጋጅቼ ያስቀመጥኩት ነው። ይሄንን እዚህ ውስጥ ድስቱ ጋር ጨምራለሁ። ቅርንፉድ እዚህ ጋር እንደምታዩት ቅርንፉድ አለኝ የተወሰነ ትንሽ የዚህን ያክል ከጨመርኩበት ይበቃኛል። ይሄን እጨምራለሁ። አሁን ይሄንን ውሃን ጨምርና የምናዘጋጀው ሻምፖ መጠን ውሃ ጨምርና እሳት ውስጥ እጥደዋለሁ ማለት ነው። አሁን ውሃዬን እጨምራለሁ። እናንተ የሚበቃችሁትን ለምታዘጋጁት መጠን መጥናችሁ መጨመር ትችላላችሁ። እኔ ይህን ያክል ከጨመርኩ ይበቃኛል። እንደምታዩት ሮዝመሪውንና የጥብስ ቅጠሉንና ቅርንፉሉን የሻይ ቅመሙን እንደዚህ አድርጌ ጥጄዋለሁ እሳት ላይ። አሁን ሳሙናዬን በዚህ እፈቀፍቀዋለሁ። ይታያችኋል። በዚህ እፈቀፍቀዋለሁ። እንደዚህ ፈቅፍቄ መለሳለሁ። ቤተሰቦች አሁን እንደምታዩት እንደዚህ አድርጌ ፈቅፍቄዋለሁ። ይታያችኋል። እንደዚህ አድርገዋለሁ። ሳሙና እች ተርፋኛለች። ትልቅ ስለሆነ ይበቃኛል። ይሄ ለሌላ ጊዜ እጠቀመዋለሁ። ውድ ተመልካቾች አሁን ይሄ እንደምታዩት የወይራ ሳሙና ነው። እዚህ ላይ ሬቴን እጨምራለሁ። ሬቱን አይፈጭቸዋለሁ። አሁን እዚህ ጋር ደግሞ የጥብስ ቅጠሉና ቅርንፉሉን አብሬ አንተክትኬዋለሁ። ይሄን ይመስላል። አሁን ውሃውን ወደዚህ ወደ እንትኑ ጨምረዋለሁ፣ ወደ ሳሙናው። በትኩሱ ነው ማድረግ ያለብን ውሃውን፣ የሮዝመሪውን ውሃ። እንደምታዩት አሁን እንደዚህ ሆኗል። እየቆየ ሲሄድ ግን በጣም ነው የሚወፍረው፣ በጣም ይወፍራል። አሁን በዚህ እንመተዋለን።
እናዋህደዋለን ማለት ነው። መትቼ ተመልሼ እመጣለሁ። አሁን ቤተሰቦቼ እንደምታዩት እንደዚህ ሆኗል ሻምፖችን። አሁን ይሄንን ወይም ውጭ ላይ ወይም ፍሪጅ ውስጥ አስቀምጠን ትንሽ እናቀዘቅዘዋለን። እናቀዘቅዘውና ተመልሼ እመጣለሁ። ተመልሼ እመጣለሁ። ለምንድን ነው ፍሪጅ ውስጥ የምናደርገው? ትንሽ ወፈር እንዲልልን ፍሪጅ ውስጥ እናደርግና ከዛ በመፍጫ እንፈጨዋለን። ወይም እናንተ በምታገኙት ነገር ትንሽ ትፈጩታላችሁ። ከዛ ቆንጆ ሻምፖ ይሆናል። ተመልሼ እመጣለሁ። ቤተሰቦች እንደምታዩት አሁን እየፈጨሁት ነው። ከፍሪጅ ውስጥ አውጥቼ ቀዝቅዟል። እንዴት እንደወፈረ አሳያችኋለሁ። በጣም ቆንጆ ነው የሆነው። አሁን ቤተሰቦች እንደምትመለከቱት እንደዚህ ሆኗል። ያው ቆንጆ ተልባ ወጥ ይመስላል። በእውነት እንደዚህ አድርጋችሁ ተጠቀሙትና ያለውን ልዩነት ታዩታላችሁ። እኔ ሻምፖ ቆይቻለሁ መጠቀም ከጀመርኩ በጣም ቆይቻለሁ። በጣም እኔ እንደዚህ እያደረኩ ነው የምጠቀመው። እንደዚህ በቤታችን ሻምፖ ሰርተን መጠቀም እንችላለን። እዚህ ላይ ትንሽ ሎሚ እንጨምርበታለን። ግማሽ ሎሚ ይበቃናል። እናንተ ከፈለጋችሁ ትንሽ ትንሽ መስራት ትችላላችሁ። ትንሽ ትንሽ እየሰራችሁ ውጭ ላይ የምታስቀምጡት ምንም ችግር የለውም። በዛ አድርጋችሁ ከሰራችሁ ግን ከተመቻችሁ ፍሪጅ ውስጥ ብታስቀምጡት ይመረጣል። ትንሽ ሲቆይ የመሽተት ባህሪ ያመጣል። ቤተሰቦች እንግዲህ እንደዚህ አድርገን ሻምፖችን ሰርተናል ማለት ነው። ተጠቀሙት። በጣም አሪፍ ነው በእውነት ታመሰግኑኛላችሁ። በጣም ቆንጆ ነው። አንደኛ ለፀጉራችን እድገት ሮዝመሪ ያለው፣ ቅርንፉድ፣ የጥብስ ቅጠል አለው፣ የሻይ ቅመም አለው፣ አሎቬራ አለው። በጣም አሪፍ ነው። አሎቬራ ማለት ይቅርታ፣ ሬት አለው እና ትጠቀሙበታላችሁ። እንደዚህ እያደረጋችሁ ሻምፖዋችሁን መስራት ትችላላችሁ። ለፀጉራችን እድገት ለሚያሳክከን፣ በተለይ ለሚያሳክከን ሰዎች ይህንን ተጠቀሙትና የቆዳችሁን የፀጉራችሁን ቆዳ ጤንነት ትጠብቃላችሁ። ቤተሰቦች አዲስ ከሆናችሁ like፣ subscribe፣ comment፣ share እያደረጋችሁ አበረታቱኝ። ጥያቄ ካላችሁ comment ላይ ጻፉልኝ እና እኔ በዚህ ነው የማስቀምጠው። በእውነት ነው የምላችሁ የሻምፖ እቃ እንኳን የለኝም ያለቀበት። ለምን ቆይቻለሁ ከተጠቀምኩኝ። በዚህ ነው የማስቀምጠው ሻምፖዬን ሰርቼ። እንደምታዩት ይሄን ይመስላል። እንደዚህ ክድን አድርጌ እጠቀማለሁ ማለት ነው። በጣም አሪፍ ነው፣ ትጠቀሙበታላችሁ። ስሩትና ሞክሩት። በእውነት በጣም እኔ በጣም ነው የጠቀመኝ። ፀጉሬን በጣም ሻምፖ ጎድቶት ነበረ። አሁን ግን ፀጉሬን ከተላጨ በኋላ ሻምፖ አልጠቀምም። እንደዚህ እያደረግኩ እየሰራው ነው የምጠቀም። በተለይ ለሚያሳክከን ቆንጆ መላ ነው። ቤተሰቦች ስለነበረን ቆይታ አመሰግናለሁ። ሰላም፣ ፍቅር፣ አንድነትን ለሀገራችን ይስጥልን። ሀገራችን ኢትዮጵያን ሰላም ያድርግልን። ስለነበረን ቆይታ አመሰግናለሁ። በድጋሚ በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። Bye።